ውሽንፍሩ ዝናብ ከመዝነቡ በፊት ኤልያስ ያደረገው ነገር እነዚህ የበኣል ነቢያቶች ይምጡ አለ። ለምን ይምጡ? በቃ አክዓብን አዘዘ። ከዛ አምላክ ማን እንደሆነ ከታየ በኋላ ነው እንጂ ዝም ብሎ ማንም እየመጣ ይህንን ወንዝ ይህንን ውሃ አይጠጣም። አሜን። ልዩነት ይሆናል። እስኪ ልዩነት በሉ። ስለዚህ ኤልያስና እነሱ የተወራረዱበት ምንድን ነው? መስዋዕትን ቀድሞ የሚወስድ ማን ነው? መስዋዕትን የሚቀበል ማን ነው? የሚል ያንን ያመልኩት የነበረ ዘመናቸውን እድሜያቸውን እነ ኤልዛቤል የሰጡትን እሱን ማወዳደርና ኤልያስ ደግሞ እግዚአብሔርን ይዞ መቆም ነበረ። እነሱ ደግሞ ብዙ ሁነው 850 ሁነው ቆሙ። ኤልያስ ደግሞ እግዚአብሔርን ይዞ ቆመ። ልዩነት ይሆናል። መቆም ይቻላል። መወዳደርም ይቻላል። መለካካትም ይቻላል። ትናንትና አንድ ቦታ ሄደን ይሄንን ልጅ ትበልጥሃለች እኮ እሷ ትናንት ትምህርት ቤት ስትገባ ነው እንለዋለን። እዛ በሄድንበት ቤት ሄደና ትንሽ እኮ ነው፣ ኧረ አትበልጠኝም ብሎ ቁመቱ ሲያይ እውነት ነው ይመጣል። እንደዚህ ነው እኮ እሱ እየሰራው እሱ ነው ይበልጠኛል። በቁመት አይደለም በሉ እስኪ። እዛ በስፋትም አይደለም። ዳዊት እኔ ዳዊት ነኝ በሉ። ምንድን ነው የሚያስፈልገው? ከመንፈስ ቅዱስ ጋር መዋሃድ፣ ከመንፈስ ቅዱስ ጋር መክረም፣ አብሮ መሆን ያስፈልጋል። ያ pick pick የሚደረግበት ሰዓቱ ደርሷል። ጊዜያችሁን ሰዓታችሁን ከእግዚአብሔር ጋር እንድታውሉ ጌታ ይፈልጋል። ስለዚህ ከእግዚአብሔር ጋር ስለነበረ ኤልያስ አብሮም ስለከረመ ተልኮም ስለመጣ ሚስጥርም ስለሚያውቅ አሁን ማንም አይጠጣም አለ እና የኤልዛቤል ጭፍሮቿ፣ አለቆቿ፣ መስዋዕቷ ያ ሁሉ ይበላሻል። እሱም ማንኛውም ነገር አደርጋለሁ ብሎ መስዋዕቱን አደረገ። ገብታችሁ አንብቡት። ከዛ ማን አሸነፈ? የምታውቁት ስለሆነ ማን ያሸነፈ? ከኤልያስና ከበኣል ነቢያቶች ከ850 የበኣል ነቢያቶች ማን ያሸነፈ? ኤልያስ። ምን ይላቸው ያሾፍባቸው ነበር? ምን እያለ ተናገሩ እስኪ።
ተኝቶ ይሆናል።
ሀሳብ ይዞት ሊሆን ይችላል። እሱ ንጉሥ ስለሆነ ሀሳብ ይዞት ሊሆን ይችላል። ሁለተኛ ደግሞ ምናልባት ወደ ገበያ ይሆናል። ስለዚህ ጠብቁት እያለ አሾፈባቸው። ሰዓታቸው እስኪያልቅ፣ እስኪ ሰዓታቸው አልቋል በሉ። አሁን የኛ ሰዓት እኛ ሰዓቱ ልክ ሲያልቅ ሰዓታቸው አበቃ። ግን አንድ ሰው ማለት ባላችሁበት ቆሙ። ትዕይንት ታያላችሁ። የምታዩት ትዕይንት የእግዚአብሔርን አብርሆት ነው። የእግዚአብሔርን ሕልውና ነው። እግዚአብሔር ከእኛ ጋር መሆኑን ነው። እግዚአብሔር ሲፈርድ ታያላችሁ። እግዚአብሔር ሲፈርድ ታያላችሁ። ስለዚህ እየጸለየ እጁን አንስቶ ከጸለየ በኋላ፣ እግዚአብሔርን ከጠራ በኋላ መስዋዕቱን የምትበላ እሳት ወረደች ይላል። ምን ምኑን በላች? ድንጋዩ ቁጠሩ እስኪ ንገሩ። ውሃውን ላሰች፣ መስዋዕቱ፣ ድንጋዩ፣ እንጨት፣ ስጋው ሁሉ አፈሩ ይበላል። ላሰችና ባዶ። ኢየሱስ ያድናል። ከዛም እሱ እጅ ወደ ላይ ያለ ይሄ በእርግጥ እግዚአብሔር ነው። ይሄ ዓመት እግዚአብሔር ራሱን የሚያሳውቅበት ዓመት ነው። ራሱን የሚገልጥበት ዓመት ነው። ይሄ በእርግጥ እግዚአብሔር ነው። እጃቸውን አንስተው ይሄ በእርግጥ እግዚአብሔር ነው ሲሉ ኤልያስ አንድ ሰውና ተመት በእነዚህ አይቀጥልም፣ ይሄማ እግዚአብሔር ነው ብለህ ብትመሰክርም እንኳ በሚቀጥለው revival ገብተህ አታነኩርም። እስኪ አሜን።
አሜን።
ገብተህ አታበላሽም። ጥቂት ይቆይና ይታየኛል። ኤልዛቤል ታይታኛለች። ኤልዛቤል እንዲህ ብላኛለች። 666 መንፈስ፣ ኢሉሚናቲ መንፈስ ከኢትዮጵያ ምድር ላይ ይጠረጋል። በኢየሱስ ስም ይጠረጋል። አምላክ ይታያል። ጌታ ይታያል። ጨለማ መንግስት ይፈርሳል። የክፉ መንግስት ይፈርሳል። ይኸው እየተናጋ ነው። ሰበል ይማረው፣ ወደ እውነት ይማረው፣ በህልውና ውስጥ የሆነው ክብር ለጌታ እናመጣና ደስ ያለው እንደገና ክብር ለጌታ። ሃሌሉያ። ማን ሞኝ አለ? መንፈሱ ባለበት በዛ ነፃ የሚያወጣ መንፈስ አለ እዚህ፣ ያድናል። ሃሌሉያ። በጣም ብዙ ሰው ሲፈወስ አያለሁ፣ ፈውስ ሲያልፍ አያለሁ፣ የሆነ አርነት ሲሆን ያድናል። ደስ ሲላችሁ አያለሁ፣ በመንፈስ ብድግ ስትሉ አያለሁ። ሃሌሉያ። ደስ አይበል እስኪ።
እሰይ።
ስለዚህ ይምጡ አለ። እሱ እንዳመጣ መስዋዕቱን ከወሰደ በኋላ ጌታ ይባረካል። 850 ነቢያቶችን በቂሶን ወንዝ ወስዶ አረዳቸው። እሰይ እስኪ። ከዛ በኋላ ነው ውሽንፍሩ ዝናብ ይመጣ። ውሽንፍሩ ዝናብ ሲመጣ አክዓብ አላመነም። ውሽንፍር ዝናብ ይመጣልና ተነስተህ ተዘጋጅ ብላ ውጣ ሲለው አላመነም። ከዛ በኋላ ኤልያስ ይሄኛው ዘመን ጥብቅ የምንልበት ከጌታ ጋር ጥብቅ፣ ከህልውናው ጋር ጥብቅ፣ ወሬ እምቢ፣ አሜን። ወሬ እምቢ፣ አይን ብዙ ማየት ይፈልጋል፣ እምቢ፣ አፍ እምቢ፣ ብዙ መናገር እምቢ፣ ብዙ መስማት እምቢ፣ ከማያስፈልግ ነገር ጋር መዋል እምቢ። እስኪ እምቢ በል። አንድ ጊዜ አክዓብ እንዲህ አለ። የሶርያ ንጉሥ መጥቶ ሚስቶችን ልጆችን እንድበረብር ፍቀድልኝ ሲለው ሽማግሌዎችን ሲያማክር እምቢ በለው። ለምን ይበረብርሃል? ባዶ ሊያደርግህ እኮ ነው። ወስዶ ወስዶ ሴክራና ዲያላ በርባሪውን እምቢ፣ አጭበርባሪውን እምቢ፣ ውሸታሙን እምቢ፣ እምቢ በል።
እምቢ።
በቂሶን ወስዶ አረደና ውሽንፍሩ ዝናብ እንደሚዘንብ ሲያውቅ ኤልያስ ከእግዚአብሔር ጋር ተስማምቶ ጭንቅላቱን በእግሩ ስር ከቶ መጸለይ ጀመረ። ሰምቶ የወጣው ከእግዚአብሔር ነው። ሰራተኛው ራሱ እግዚአብሔር ነው። ነገር ግን ጸሎት ደግሞ ያስፈልጋል እና ጭንቅላቱ ውስጥ ከተተና አንዳንድ ጊዜ እኮ እግዚአብሔር ተናግሮ ለምን አልሆነም፣ ለምን እንዲህ ሆነ የሚባል ነገር አለ። የሆነ ነገር ነግራችሁ ነበር ይቅርብኝ። ስለዚህ እንደዚህ አድርጎ ጸለየ ማለት ጭንቅላቱን እግሩ ስር ከቶ እና እርግጠኛ ነው ዝናብ እንደሚዘንብ። ሎሌው ግን ወጥቶ ሲያይ ምንም የለም፣ ምንም የለም። ኃይለኛ ፀሐይ ዝናብ ሊመጣ ሲል ይታወቃል አይደል? ምንም የለም፣ ምንም የለም የሚለው ኤልያስን አላወረደው። የሰማው ድምፅ ይዞታል። አሜን አሜን። ስለዚህ ምን አለ ሎሌው? ሰባት ጊዜ ተመላለስ። ከዛ ሰባት ጊዜ ሲመላለስ በሰባተኛው መልካም ዜና፣ ሰባተኛው ቀን ላይ ነው ይበሉ።
ሰባተኛው ቀን ላይ
መልካም ዜና ሰማለሁ በሉ። እየጠበቃችሁ ያላችሁት ነገር ሆኗል።
አሜን።
እየተጠባበቃችሁት ከእግዚአብሔር ጋር መስመራችሁ ሳታቋርጡ እየጸለያችሁ እየጠበቃችሁ ያላችሁት ነገር ሆነ።
አሜን።
ሆነ። በልመና ያላችሁ፣ በጸሎት ያላችሁ እግዚአብሔር ምን ይላል ልትሉ አያችሁ። ኤልያስ እየተንበርክኳል፣ ግን የሚሰማው ከማን ነበረ? ከሎሌው። አይገርምም? መልካም ዜና ለካስ ከሚመጣበት መንገድ አይታወቅም። እስኪ አሜን። እየተጠባበቀ ግን አንድ ዜና ይሰማል። ሰባት ጊዜ እባክህ ተመላለስ እየመጣ ሰባት ጊዜ ሙሉ ምን ይለው ነበር የሚችለው? የለም የለም፣ ብዙ የለም፣ ልብ ያወርዳል እና መጠበቅ ያስቸግራል። ስለዚህ እዛው ሰባት ጊዜ እየተመላለስክ እየወጣ እየገባ ለእኔ ሳትነግረኝ ብቻ ከዛ መጨረሻው ላይ ሰባተኛው ትመጣለህ አለ። በሰባተኛው ላይ መጣና ሰባት ጊዜ ነው አይተናል። እስኪ አሜን። የተባልኩት አበቃ ነው።
የተባልኩት አበቃ።
ዛሬ ጌታ ጠብቁ። አሜን አሜን። ለእኔም ለእናንተም አሜን።
አሜን።
እየጠበቅነው ያለ ነገር ጠብቁ ያለ ነገር ሆነ። ያመነ ሰው ተቀብሏል። እየተጠባበቃችሁት ያለ ነገር ድንገት የምስራች፣ ድንገት ሆነ፣ ድንገት ሆነ። ይኸው መልካም ዜና፣ መልካም ዜና፣ ድንግዝግዝግዝ ያለ ነገር መልካም ዜና።
አሜን።
የሆነ ሆነ አልሆነም፣ የሆነ አልሆነም፣ ድብልቅልቅ ያለ ነገር ሲጠራ ያለው መልካም
አሜን።
እንደዚህ አለ፣ ብላ፣ ጠጣ፣ ተነስ፣ ታጠቅ። አይገርምም? እንደዚህ በጣም ታላቅ ስብከት፣ ብላ፣ ጠጣ፣ ተነስ፣ ታጠቅ። ኢየሱስ ጌታ። ይህን የሚያመለክተን ምን አይነት ጉብኝት ስለመጣ? ታላቅ ጉብኝት። እስኪ ታላቅ ጉብኝት ነው። መብላት አለብን፣ መጠጣት አለብን፣ መውጣት አለብን፣ መታጠቅ አለብን። ጉብኝቱ ከባድ ታላቅ ሽብር ነው። ታጠቅ። ይሄ ጉብኝት በቤተ ክርስቲያን፣ በግል፣ በኢትዮጵያ እየመጣ ነው። ምን ይፈልጋል? መብላት፣ ምን ቃል፣ ከመንፈስ ቅዱስ ጋር መሆን፣ መውጣት፣ ወደ ተራራ፣ ወደ ከፍታ። ስለዚህ አክዓብም እሺ ብሎ ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ ምንም የለ አለው። በሰባተኛው ጊዜ እነሆ የሰው እጅ የምታህል ታናሽ ደመና ከባሕር ወጣች አለ። እርሱ ወጥተህ አክዓብን ዝናቡ እንዳይከለክልህ ሰረገላህን ጭነህ ውረድ በለው አለው። ከጥቂት ጊዜ በኋላ ሰማዩ ከደመናው ከነፋሱ የተነሳ ጨለመ። አይታያችሁ? ክብር ይታየኛል በሉ። ከነፋሱ ከደመናው የተነሳ ጨለመ። ለካስ የሚጨልመው ሊዘረጋ ሊወርድ ነው፣ ሊያጥለቀልቀው ነው፣ ሊያፈርሰው ነው። ሲፈስ አመፅ ይጠረጋል፣ ክፋት ይጠረጋል፣ ተንኮል ይጠረጋል። ኢየሱስ ጌታ። ጨለመ። እቺ ትንሽ ደመና፣ አዎ፣ ያልተጠበቀች ደመና፣ አዎ፣ እስኪ አዎ በሉ። እቺ ትንሽ ጉባኤ፣ አዎ፣ ያልተጠበቀች ጉባኤ፣ አዎ፣ ግን ምን ትሆናለች? ትሰፋለች። ያልተጠበቀ ነገር ይሆናል። ሰፋ ማለዳ እንደዚህ ብለን ጸለይናል።
ሰፋለሁ።
በጣም ስለሚጠበን ጥግ ድረስ እንሄዳለን። አሜን። ያመነ ሰው አሜን ይበለኝ። ከዛ በኋላ እናንተ ናችሁ የምትቆሙ፣ እኔ ደግሞ ቁጭ ብዬ ሰበሰብካለሁ። ከዛ ምን ትላላችሁ መሰላችሁ? እንደዚህ ትላላችሁ፣ ጠጋ በል ቦታ አጥቼ ነው እኮ። እንደዛ እያለ የጸለይን ማለዳ ላይ ጠጋ በል ቦታ አጥቼ ነው፣ እባክህን መቆም ደከመኝ። ማክራና ባዲ፣ ማክራና ባዲ፣ አሜን። መስፋት ይሆናል። ኧረ አሜን። እኔ እኮ ጌታ ያለኝን አምኜ ነው የምናገረው። ይኸው ጠጋ በል እሺ፣ በቃ እሺ፣ አይ በቃ ኧረ ግድ የለም እኔ ቦታ አልወስድም ብዙ። ጠጋ ጠጋ በል፣ ጠጋ ጠጋ በል፣ ኢየሱስ ጋር ነው። ሰፋ በል እስኪ። በእግዚአብሔር ክብር መሞላት ያኔ ደግሞ በቃ ሰዎች ሲጠጋጉ፣ ሰዎች ህብረት ሲያገኙ ህልውናው ያለመከልከል ይፈሳል። ሃሌሉያ። ከጥቂት ጊዜ በኋላ ሰማዩ ከደመናው ከነፋሱ የተነሳ ጨለመ፣ ብዙ ዝናብ ሆነ። አክዓብም በሰረገላ ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡን አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር። እስኪ ይሮጥ ነበር። አክዓብ ምን ጋር የተቀመጠ? ሰረገላ ላይ ነው። ኤልያስስ ምንድን ነው ያደረገው? በእግሩ ምን ግን አድርጓል? አሸንፍጧል። ክብር አሸንፍጧል። ኃይል አሸንፍጧል። ስልጣን አሸንፍጧል። የሚመራ ሞገስ አሸንፍጧል። ስለዚህ መሮጥ ማክራናዲያ መሮጥ የሚቻለው በክብር ነው።